ህወሓትም አዴፓም አደብ ያስይዙ። በስናፍቅሽ አዲስ። አቶ ገዱና ዶክተር ደብረጽዮን ሰላም ያስፈልገናል ብለዋል። ሁለቱም የሚመሩት ህዝብም ሰላም ፈላጊ ነው። ያ ባይሆንማ እስካሁን የተጎሸመው ነጋሪት ምድሩን የደም ጎርፍ ባጥለቀለቀ። ነገር ግን ያልተጣላው ህዝብ መጣላት አለመፈለጉ ብቻ ላለመጣላት ዋስትና አይሆነውም። ጠብ የሚርቀው የሚያጣላን ነገር በማራቅ ነው። በህወሓት በኩል አሁንም ቅማንት ነኝ ብሎ ቅማንትን ሳይወክል ሚስትን ባሏ ላይ የሚያዘምት ተልዕኮ የተሰጠውን ቡድን የሚደግፉ የህወሓት ሴረኞችን አደብ የማስገዛት ስራ ያስፈልጋል። ዶክተሩ ጉያቸው ተቀምጠው ውጊያ ቀስቃሽ ጽሁፎችን የሚጽፉ አክቲቪስት ነኝ ባይ ወንበዴዎችን ቀለም መቁረጥ ማቆም ብቻ ሳይሆን ካጠገባቸው ማባረር አለባቸው። በሌላ በኩል ከሰብአዊ መብት ጋር ተያይዞ የሚነሳው የአቶ ጌታቸው አሰፋን ጉዳይም የህግ የበላይነት ይከበር ዘንድ ህወሓት ቁርጠኛ መሆኗን ማረጋገጥ ይኖርባታል። ይህ ካልሆነ ነገም የአማራ ህዝብ አንድ ነገር ያደረገኝ ሽፍታ መቀሌ ገብቶ ቢሸሸግ መቀሌ ሀገሬ ስላልሆነች ምንም አይደረግ የሚል መንፈስ እንዲያንሰራራበት ያደርገዋል። በሌላ በኩል አዴፓም ሆነ አቶ ገዱ ብዙ ስራ ይጠብቃቸዋል። ጠዋት ማታ የትግራይ ህዝብ ላይ የጦርነት ነጋሪት የሚጎሽሙ ዘረኞችን መመንጠርና አደብ ማስገዛት አለበት። ህጋዊ ያልሆኑ የመንጋ ፍርዶችን ማስቆም አለበት። ራያና ወልቃይት በህግ አግባብ እንጂ ከምክንያቱ በሚርቁ አመጾች መፈታት እንደሌለባቸው ማመን አለበት። ህዝብ ጠብ አይሻም። ብዙ ጊዜ የጦር አውድማ፣ ብዙ ጊዜ ሞቶ አንድ መኖር ያልታደለ ህዝብ ነው። የተጋባ የተዋለደ ህዝብ ነው። አንዱ የአንዱ ጠላት አይደለም። ሁለቱም ክልሎች ተተኪውን ሀገር በታኝ እምቢተኛና ራዕይ አልባ ትውልድ ማድረቅ ይኖርባቸዋል። ሌላው የሁለቱም ፓርቲዎች የቤት ስራ የሃይማኖት አባቶችን መተው ነው። ህወሓት ካህናቱን መልምላለች። አዴፓ የታጠቀውን ቄስ አይዞ ትላለች። ይህ ክፉ ቀን ሲመጣ አንተም ተው አንተም ተው ለመባባል ችግር እንደፈጠረ አይተናል። ከዚህ በኋላ የሀገር ሽማግሌዎችንና የእምነት አባቱን በፖለቲካና በጎሳ ላለማሳለፉ ጥረት ይደረግ። መሪዎቹ የፈጠሩት መልካም ውይይት ወደ መሬት መውረድ አለበት። ድባቡን የሚቀይር መሆን አለበት። ከአቶ ገዱና ከዶክተር ደብረጽዮን በፊት እግር ኳስ ክለቦች መልካም ነገር አሳይተውን ነበር። ያን ተከትሎ ይህ የሆነ ነገ የተሻለ እንዲሆን ሁሉም የራሱን ድርሻ መወጣት ይኖርበታል። የጠብን መንስኤ ካራቅን ጠብ ሊኖር አይችልም። የጠብ መንስኤ ውስጥ ከኖርን በየወንዙ ብንማማልም ከግጭት አንድንም። እናም ፍቅር በፍቅር መንገድ ሲሄዱ የሚገኝ መልካም እሴት መሆኑን አውቀን ስለ ፍቅር ብዙን ነገር እንተው እላለሁ። አበቃው።